አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጀነት በዘር እንደማይገኝ በመግለጽ አቡ ሁረይራ ረዲየላሁ አንሁ እንደነገረን የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከሙስሊም ወንድሙ ላይ ከዱንያ ጭንቀት ውስጥ አንዱን ሰበብ በመሆን ያስወግድለት ሰው አላህም ለዚህ ሰው ከቂያማ ቀን ጭንቀቶች አንዱን ጭንቀት ያስወግድለታል አሉ። በሙስሊም ወንድሙ ላይ ችግርን ያላቀቀ ሰው አላህ ሱብሓነሁ ወተዓላ በዱንያም በአኼራም ነገሮችን ያቃልልለታል አሉ። የሙስሊም ወንድሙን ነውር የሸፈነ ሰው አላህም በዱንያም በአኼራም ነውሩን ይሸፍንለታል አሉ። አንድ የአላህ ባሪያ ሙስሊሙን በመርዳት ላይ እስካለ ድረስ አላህም እሱን ይረዳዋል አሉ። ሃይማኖታዊ እውቀትን የሚፈልግ ሆኖ መንገድን የተጓዘ ሰው አላህ ሱብሓነሁ ወተዓላ በዚህ ሰበብ የጀነትን መንገድ ያገራለታል። ከአላህ ቤቶች ውስጥ አንዱም ቢሆን ህዝቦች የአላህን መጽሐፍ የሚያነቡ ሆነው በመካከላቸውም የሚጠናኑ ሆነው አይሰባሰቡም፣ በእነሱ ላይ የቀልብን እርጋታ ቢያወርድባቸው ቢሆን እንጂ፣ የአላህ ረሕመት ቢሸፍናቸው ቢሆን እንጂ፣ መላእካኖች ቢያካብቧቸው እንጂ፣ አላህን ሱብሓነሁ ወተዓላ እሱ ዘንድ ባሉት መላእክት ስማቸውን እያነሳ ቢያወድሳቸው ቢሆን እንጂ አሉ። ከዚህ መልካም ተግባር ስራው ወደ ኋላ ያስቀረው ሰው ጎሳው የምንም ነገር እንኳን ጎሳ ቢሆን ወደፊት አያደርሰውም አሉ። ሙስሊም ዘግቦታል። በዚህ ሐዲስ ውስጥ ሰዎችን በመርዳትና ሃይማኖታዊ እውቀትን በመፈለግ ላይ የሚሰማራን ሰው መልካም ዕጣ ፋንታ ያገኛል ማለት ነው። የሐዲሱ ማብቂያ ላይ መጨረሻ ላይ እነዚህም መልካም ተግባራት ክፉ ስራውን ወደ ኋላ ያስቀረው ሰው ዘሩ የማንም ቢሆን ወደፊት እንደማያቀርበው በግልጽ መረዳት ይቻላል ማለት ነው። ጀነት በዘር ወይም በፊት መንጻት፣ በፊት ማማር ወይም አለመጥቆር የሚገኝ ቢሆን ኖሮ አቡ ለሃብና አባጀህል እሳት ባልገቡ ነበር። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ላይ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህ ወደ ስራችሁና ልቦቻችሁ እንጂ ወደ ቅርጻችሁና ወደ ሰውነታችሁ ወይም ግዝፈታችሁ አይመለከትም አሉ። ሙስሊም ዘግቦታል። አላህ ሁላችንን መልካም የምንሰራ ሰዎች ያድርገን። ስላዳመጣችሁ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።